አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጄኔራል ፋንታ በላይና ጄኔራል አምሃ ደስታ ብዙውን ጊዜ በግንቦት 8 1981 መፈንቅለ መንግሥት ስማቸው በቀዳሚነት ይነሳል። እነዚህ ሁለት ጄኔራሎች በአውደ ውጊያ ላይም ከፍተኛ ሥራ የሠሩ፣ ሀገርን ያኮሩ፣ ጠላትን ያርበደበዱ መሆናቸውን ገጸ ታሪካቸው ያሳያል። በሶማሊያ ጦርነት ወቅት ጄኔራል ፋንታ በላይና ጄኔራል አምሃ ደስታ የሠሩትን ጀብዱ ብርጋዴር ጄኔራል ተጫኔ መስፍን ሲገልጹት ልብ ይነካል። ብርጋዴር ጄኔራል ተጫነ መስፍን በ1947 ዓ.ም. የኢትዮጵያ አየር ኃይል ባልደረባ በመሆን የአብራሪነት ሥልጠናቸውን አጠናቀው በበርካታ አውደ ውጊያዎች ላይ በተዋጊነት ግዳጃቸውን ተወጥተዋል። ከአየር ምድብ አዛዥነት እስከ አየር ኃይል ወታደራዊ ዘመቻ መምሪያ ኃላፊነት አገልግለዋል። በአሜሪካ አየር ኃይል የአየር ዩኒቨርሲቲ የስኳድሮን አዛዦች ትምህርት ቤት፣ የአሜሪካን አየር ኃይል የ survival ትምህርት ቤትና በህንድ የመከላከያ ማኔጅመንት ኮሌጅ ትምህርታቸውን ተከታትለዋል። ብርጋዴር ጀነራል ተጫነ መስፍን በ2004 ዓ.ም. ጥያቄ ቀረበላቸው። በሶማሊያ ጦርነት ወቅት ከጀነራል ፋንታ በላይና ከጀነራል አምሃ ደስታ ጋር የነበራችሁ የውጊያ ገጠመኝ እንዴት ያለ ነበር ተባሉ። ብርጋዴር ጀነራል ተጫነም መለሱ፣ እንዲህ አሉ። ብዙ ነው፣ ስንቱን እነግርሃለሁ። አንዱ የማልረሳው ገጠመኝ እኔ አሉ ብርጋዴር ጀነራል ተጫነ መስፍን፣ ጀነራል ፋንታ በላይና አምሃ ደስታ ኮማንድ ፖስቱ ላይ ነበርን። አንዳንድ ሁኔታዎችን እየተነጋገርን ነበር። በመሃል የሬዲዮ መልእክት መጣ። የእርዳታ ማስተባበሪያ አውሮፕላን ሊነሳ ሲሞክር በድንገት አንድ የሶማሌ ሚግ መጥቶ አውሮፕላኑን መትቶ እንዳቃጠለውና C-119 የተባለውንም አውሮፕላን ሊመታ ፈልጎ ጥይት ስላለቀበት ወደ አገሩ መመለሱን መልእክቱ ያስረዳል። በዚህ ጊዜ ዘመቻውን የሚመራው ጀነራል ፋንታ በላይ ነበር። በሉ ሦስታችሁም ሂዱና ጅሬ የተባለውን የሶማሌ ይዞታ ምቱ አለን። እኛም ጅሬ በሶማሌ ክልል ስላለ እንዴት እንመታለን አልነው። እነሱ የእኛን ግዛት ጥሰው አይደለም የመቱት፣ እኛም በግዛታቸው ጠልቀን ምላሽ መስጠት አለብንና በአስቸኳይ ሂዱ ብሎ አዘዘን። በትእዛዙ መሠረት ወደ ጅሬ አመራን። ጅሬ ትንሽ ሜዳ ይሁን እንጂ ጦርና የጦር መሳሪያ የተከማቸበት መሆኑን መረጃ በየጊዜው ይደርሰናል። ከራዳር እይታ ውጭ ሆነን በጣም ዝቅ ብለን ነው የምንበረው። መሪያችን ጀነራል አምሃ ደስታ ነበር። ጀነራል ንጉሴ 2 ቁጥር ሲሆን እኔ ደግሞ 3 ቁጥር በራሪ ነኝ። ቁጥር 1 መሪው አንድ ነገር ቢሆን ቁጥር 3 ምክትል መሪው ይተካዋል። በዚህ አስተላለፍ ስንበር ጀነራል አማሃ የኮድ ምልክት ሰጠን። ምላሽ ሰጠነው። በ9 ደቂቃ ውስጥ ወደ ሶማሊያ ግዛት ገባን። በዚህ ጊዜ ከመሬት ላይ ከፍተኛ ረጅም አቧራ አየው። ለጀነራል አማሃ ከፍተኛ ቅልፈት ወደ ድሬዳዋ አቅጣጫ እየሄደ ነው። ይህንን ኢላማ ልናጠቃው ይገባል አልኩት። በዚሁ ተስማማን። ጀነራል ንጉሴ ቀድሞ ከፊት ያሉትን መኪኖች መታቸው። ጀነራል አማሃ ደግሞ ጭራውን ከኋላ መታው። እኔ መካከለኛውን ደበደብኩ። ወዲያው ወደ ድሬዳዋ ተመልሰን ወደ ኮማንድ ፖስት አመራን። የፈጸምነውን ሁሉ ለጀነራል ፋንታ ነገርነው። ጀነራል ፋንታ እኔ ትዕዛዝ ሰጠኋችሁ ጅሬን እንድትመቱ እንጂ ቅልፈት እንድታጠቁ አይደለም፣ ትልቅ ጥፋት ነው አለን። እኛም ይህን የመሰለ ኢላማ እንዴት እናልፈዋለን አልነው። እሱም ነገ ጠዋት እናንተው ትሄዳላችሁ ብሎን ተሰናበተን። ጠዋት ኮማንድ ፖስት ስንገናኝ ይህን ቴሌግራም ተመልከቱት አለን። ቴሌግራሙ ከሶማሊያ ሬዲዮ የተጠለፈ ነው። ትናንት ማታ ከጅሬ የተነሳው እንቅልፈት ከ60 በላይ ተሽከርካሪዎችን 3 የአበሻ አውሮፕላኖች አውድመዋቸዋል። በተረፈኝ ኃይል ግዳጄን ለመወጣት አልችልም። ተጨማሪ ኃይል እስክትልኩልኝ ድረስ እዚሁ ቆሜያለሁ ይላል። እኛም ጌታዬ የተረፈችውን ሄደን እንጨርሳት ብለን ጀነራል ፋንታን ጠየቅነው። ተውት፣ ሁለተኛ ከተሰጣችሁ ኢላማ ውጪ እንዳትፈጽሙ አለን። ነገሩ በዚህ አበቃ። ኢላማው ያጓጓል፣ መተው አይቻልም ነበር ሲሉ ብርጋዴር ጀነራል ተጫነ መስፍን የእርሳቸውና የጀነራል ፋንታ በላይና የጀነራል አማሃ ደስታን የአየር ላይ ጀብዱን እንዲህ ገልጸው ነበር። ጀነራል አማሃ ደስታ የአየር ኃይል አዛዥነታቸውም ትልቅ ሥራ የሰሩ ናቸው። በሶማሊያ ጦርነት ወቅትም አስገራሚ የአየር ላይ ጀብዱ የፈጸሙ ናቸው። የጀነራል አማሃ ደስታን ለየት ያለውን ታሪክ ወደፊት በስፋት እናቀርበዋለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችሁ እንቀጥል። በወዳጅነታችን አብረን እንዝለቅ። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።